ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልን። ሰላማችሁ ይብዛ። እንዴት ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን አለው። እንዴት ናችሁ? እንግዲህ በጣም በሚያሳዝን ሁኔታ ሀዘን ላይ ነው ያሉት ማለት ነው ቤተሰቦች። እንግዲህ እናት አልቻለችም፣ አብራችሁ ቅበሩኝ ብላ በቀብሩ ላይ እንግዲህ በጣም የሚያሳዝንና ልቧንም እንደዚህ ስብር ያደረገውም ምን እንደሆነ ነግራችኋለሁ። አሁንም ደግሞ ሊያሾ ምን አይነት ግንኙነት አላት ከነሱ ጋር የሚለውንም እነግራችኋለሁ። እንግዲህ ብዙዎቹ ሊያሾን እየሰደቧት ነው ያሉት ማለት ነው። ታካብጃለሽ፣ የሀብታም ልጅ ስለሆነ ነው ምናምን እያሉ እየሰደቧት ነው። Live ላይ ነበረች፣ ግማሽ ሰዓት አክል live ላይ እንደተቀመጠች ስልክ ተደውሎላት እንግዲህ የንዋይ ደበበ ልጅ ሞተ ተብላ በጣም ደንግጣ ምናምን ስልክ እንደዘጋች የተለያዩ ቪዲዮዎች እየተንሸራሸሩ ነው። እና ለምን ታካብጃለሽ፣ ሀብታም ስለሆኑ ነው ምናምን የሚባል ነገር አለ ማለት ነው። በነገራችን ላይ የቀብሩን ቪዲዮ እዚህ ጋር አላመጣሁትም ማለት ነው። የቀብር ስነስርዓቱ ቪዲዮ አምጥቼው ነበረ፣ እምቢ ያለኝ ከጫንኩት በኋላ copyright ያዘኝና ወዲያውኑ አጠፋሁት ማለት ነው። ገና ሳለቀው ቀይ አበራ ማለት ነው። እና ለዛ አላመጣሁላችሁም። በጣም በሚያሳዝን ሁኔታ ነው ቀብር ላይ የነበረው ነገር ማለት ነው። እኔ እንጃ ብቻ ያማል በጣም። እና እናት እንደዚህ ያደረጋት አባትም እኔን ያስቀድመኝ ልጄ፣ እኔ ነበርኩ ቀድሜ የሚሄደው፣ በእኔ ቦታ ነው አንተ የሄድከው እያለ በጣም ህዝቡን የሚያሳዝን አነጋገርና በሚያሳዝን ለቅሶ ህዝቡን በእንባ አስረጭቷል ማለት ነው የእሱ ንግግር። እንዲሁም ደግሞ እናትን አብራችሁ ቅበሩኝ እባካችሁ፣ ከልጄ ተለይቼ ለሰከንድ መኖር አልችልም፣ ቅበሩኝ እያለች ህዝቡን በጣም አስለቅሳለች። እሷም እንዲህም ልትል የቻለችበት ደግሞ ልጇ ከመሞቱ በፊት አንድ ደብዳቤ ጽፎ ያስቀመጠላትን ደብዳቤ እሱንም አግኝታለች ማለት ነው። በጣም ያሳዝናል። በጣም ልብ የሚሰብር ነው። እንግዲህ ያም ደብዳቤ ስለ እናቱ ነው የጻፈው፣ እናት ስላደረገችለት ነገር በቪዲዮም ወጥቶ ስለ እናቱ ብዙ ተናግሯል። ብዙዎች ሰምታችሁት በየቲክቶኩ በየሚዲያው የተንሸራሸረ ነው። ድምፁን ሰምታችኋል። ስለ እናቱ እናት ስላደረገችለትም ብዙ ነገር ሲናገር ነበረ እሱም ማለት ነው። በተጨማሪ ደግሞ እንደዚሁም ደብዳቤ ጽፎ ለእናቱ ያስቀመጠላት ደብዳቤ እናት አግኝታ አልቻለችም መቆጣጠር እንባዋን ማለት ነው። እና እንደሚሞት ታውቆታል ማለት ነው በስነ ስርዓት። ለዛም ነው እናት በቃ አልችልም ቅበሩኝ ከልጄ ጋር፣ ከዚህ በኋላ ሰው ሁኜ መኖርም መቆምም ስለማልችል ብላ ህዝቡን በእንባ እንደዚህ እያስረጨች እንግዲህ ያለቀሰችው ማለት ነው። በጣም የሚያሳዝን ነው። እንግዲህ ልብ ይሰብራል ማለት ነው። ነፍስን በአጸደ ገነት ያኑረው። እውነት ነው። ለቤተሰብ መጽናናትን በጣም የሚያሳዝን ነው እና አይዲያም በጣም ስለ ልጇ ብዙ ነገር ተናግራለች። ብዙ ብዙ ነገር እና ከመሞቱ በፊት እንግዲህ የሚያደርጋቸው ነገሮች ሁሉ ነገሮች እሷ ጋር እየመጡባት አሁን ሰዓት ላይ ራሷን መቆጣጠር አልቻለችም። በጣም ደግሞ ከምንም በላይ ልቧን የሰበረው ደግሞ ጽፎ ያስቀመጠላት ደብዳቤ ማለት ነው። አሁን ከሞተ በኋላ እንግዲህ የተገኘ ደብዳቤ አለ ማለት ነው ለእናት የጻፈላት፣ እሱን ልቧን እንደሰበራት እየተናገሩ ነው ማለት ነው። በጣም በቃ ቁማም መቅበር እስኪያቀታት ድረስ ነው ራሷን የሳተችው ማለት ነው። እና በጣም ነው የሚያሳዝነው። ሊያሾ ምንድን ነው ግንኙነታችሁ ሲባል እንግዲህ ሊያ ወጥታ እንደተናገረችው እሷ ያኔ ሁሉንም አርቲስቶች ዘመዶቼ ናቸው፣ ጎረቤቶቼ ናቸው ማለት ትወዳለች። እኔ በነገራችን ላይ ሊያን አላመንኳትም፣ ይቅርታ አድርጉልኝና ምንድን ነው ሊያ ያለችው? እኔና አይዲያ በጣም በጣም ጎረቤታሞች ነን፣ ቅርበት በጣም አለን፣ በጣም የቅርብ ቤተሰብ ነን እያለች ነው የምታወራ። ዝምድናም አለን እያለች እያወራች ነው እንግዲህ ሊያ ማለት ነው፣ ሊያሾ ማለት ነው። እሱን እግዚአብሔር ያውቃል፣ ፈጣሪ ያውቃል። እና ግን ዝምድና ሊኖራቸውም ላይኖራቸውም ይችላል። ጉርብትናም ትውውቅም ሊሆንም ላይሆንም ይችላል። የኢትዮጵያ አርቲስቶች በሞላ ማለት ነው የሊያሾ ጎረቤት ናቸው። በሚገርም ነገር የሆነ ነገር ሲሆን ስለ አንድ አርቲስት ምናምን ስለ አንድ ታዋቂ ሰው ጎረቤቴ ነው፣ ዘመዴ ነው ማለት ትወዳለች ሊያ ማለት ነው። እና ለዛም መሰለኝና አሁንም ብዙዎቹም እየሰደቧት ነው። ምን ታካብጃለሽ? ስንት ህጻናት ሞቶ አልቆ የለም ወይ? የአንድ የሀብታም ልጅ ስለሆነ ነው እንደዚህ የምታሽቃብጪ እያሉ እንግዲህ በ comment ሙልጭ አድርገው አጥበው እያሰጧት ነው ሊያን ማለት ነው።
እና ስለ እኔ ዝምድና ምን ታውቃላችሁ ምን እንደሆነ ብላ ያውም ጥቁር ለብሳ ሀዘን ለብሳ መታ እንግዲህ ሊያ መልስ ሰጥታለች ማለት ነው። ዘመድ ነን፣ ቤተሰብ ነን፣ ከማናችሁም በላይ እኔ የቅርብ ዘመድ የቅርብ ቤተሰብ ነኝ። እንዲሁም ስትናገር ደግሞ ኢትዮጵያ እንኳን ስትመጣ እናት እሱ ታሞ ብዙ ጊዜ ጊዜውን ያሳለፈው በሆስፒታል እንደሆነ እሱ ታሞ ለሰከንድ ጥላው ስትመጣ 24 ሰዓት ሙሉ በቃ እንዳወሩ ነው። በስልክ አብረው እንዳሉ በቪዲዮ 10 ጊዜ እየደወለች አታምነውም። በጣም ነው የምትወደው። ጓደኛዋም ነው፣ ወንድሟም ነው፣ አባቷም ነው፣ ሁለ ነገሯ ነው ልጇ። ከምንም በላይ ያላቸው ቅርበትና እናት መቆጣጠር ራሷን እንደማትችል መቋቋም እንደማትችል እንግዲህ ሊያሾ እየገለጸች ነው ከምታውቀው አንጻር ማለት ነው። እና በጣም በሚገርም ሁኔታ ነው ሊያ የገለጸችው ማለት ነው። በጣም ለሰከንድ መለየት አትችልም። እንደሚጠባ ሕፃን ነው ልጇን የምትቆጣጠረውና በጣም የምትወደው። ማንም እናት ልጇን ትወዳለች፣ ግን የእሷ የተለየ ነው። እናቶች ከሚያደርጉት በላይ ሁሉን ነገር አድርጋለች። እንዲሁም አካሏ ሳይቀር ኩላሊቷን ሳይቀር ሰጥታለች። እሱን ለማዳን ያላደረገችው የለም። እንዲሁም ደግሞ አንዳንዶቹ ደግሞ አሁንም ንዋይ ለልጆቹ ግድ የለውም፣ ልጆቹን ዞር ብሎ አያይም። እሷ ናት ልጆቹን የምታሳድግም ሁሉን ነገር ከልጆቿ ጋር ያላት ቅርበት እናንትን እንደዛ ከእናቷየው ጋር እንጂ ንዋይ ምንም አይነት እሱንም እንደዚህ ለጸጸት ያበቃው ልጁን አንድ ቀንም ታሞ ሄዶ አይቶት አያቅም። ዛሬ ግን ለቀብር ተገኘ እያሉ ብዙዎቹም እየተቹት ነው ያሉት። እና አባትነት እንዲህ ነው ወይ? እናትስ እሷ አንተስ አባት ነህ ወይ ይላሉ። እሷ ደግሞ እንግዲህ በሴፉ ቀርባ እንደተናገረችው ሰምታችሁ ከሆነ ከኔ የበለጠ ንዋይ ለልጆቹ በጣም ደግና በጣም ቅርብ ነው፣ በጣም መልካም ልጆቹን ወዳጅ ነው ብላ ሴፉ ላይ የተናገረችው አለ። አንዳንዶቹ ደግሞ ኧረ ተው አትዋሹ ይኸው እያሉ የእሷንም እያመጡ እዚህ ጋር እያደረጉ ነው። ይህን ከተናገረች በኋላ ልጁ ከታመመ በኋላ ያለውን ነገር እንግዲህ የምናውቀው ታሪክ የለምና ያው ሰዎች አንዳንዴ በወደቀ እንጨት ምሳር ይበዛበታል ይባላል ማለት ነው አይደለ? ኢትዮጵያ ተረት አንደኛ አይደለ? እና አሁንም ደግሞ አንዴ ንዋይ ልጆቹን ዞር ብሎ አላየም፣ ለልጆቹ ቅርበት የለውም ይባላል። ሚስት ደግሞ በጣም መልካም በጣም ጥሩ አባት እንደሆነ ትናገራለች። ከነሱ በላይ እንግዲህ እኛ እናውቃለን አትበሉ ላለውኝ ማለት ነው። እንግዲህ አንድ ግማሹ ንዋይን እየወቀሰ ነው ያለው። አላስታመመው፣ አልጠየቀው፣ ዛሬ ቀብር ላይ ተገኘ። ምን ዋጋ አለው? እሷ ግን ሁሉን ነገር ከፍላለች። አብረው 6 ዓመት ሙሉ ስራ ትታ በአዲስ በአሜሪካ አገር ማለት ነው ካለ ስራ 6 ዓመት ሙሉ ይሄን ልጅ ስታስታምም ነበረ። ልጁ እየቆየ ነው 6 ዓመት ሙሉ እንግዲህ ኩላሊት ህመምተኛ ሆኖ እሷ ስታው ነው ሲኖር የነበረው ማለት ነው። በጣም የሚያሳዝን ነገር ነው። ያው ጉድና ጅራት ወደኋላ ነው ተብሎ የለ፣ አንድ ሰው ከሞተ በኋላ ነው ሁሉም ሚስጥር ተዘርግፎ የሚወጣውና እንግዲህ እዚህ ጋር ደግሞ ወዳጅ ዘመድ አዝማች እንግዲህ በአሜሪካ አገር ማለት ነው እንደዚህ የተቀበሉት ሲቀበሉት ነው ማለት ነው። ከሪፖርት ሲቀበሉት ነው የሚያሳየው። የቀብር ስነ ስርዓቱን ግን ስጭ ነው እምቢ ብሎኝ አጥፍቼዋለሁ ማለት ነው። ቀይ አበራብኝ ማለት ነው። ብዙ ሰዎች ስለተጠቀሙት መስሎኛል። ለዛ እምቢ ያለኝ ማለት ነው። ሳመጣው እንጭኘው ነበር ግን አልተቀበለኝም ዩቲዩብ ማለት ነው። አጠፋሁት ገና ሳይወርድ ማለት ነው። ቀይን የሰጠኝ እና እላችኋለሁ። በጣም የሚያሳዝን ነገር ነው የምንሰማቸው ነገር። ሰው ከሞተ በኋላ ብዙ ታሪክ ይወራበታል። ለምንድን ነው ስሬስ አሁን አባት አልጠየቀውም፣ አልተንከባከበውም፣ አላስታመመውም እየተባለ ነው እንግዲህ የውስጥ ምስጢራቸውን እነሱ ይተዋወቃሉ እርስ በርስ ማለት ነው እላችኋለሁ። እና በጣም ያሳዝናል። እንግዲህ ለሞቱት ነፍስ ይማር እንላለን ማለት ነው። ቤተሰቦቻችን ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቤተሰቦቹ መጽናናትን ያው አንዳንዴ ሰዎች ከሞቱ በኋላ ብዙ ሚስጥሮች ይወጣሉ እና ያለው ነገር ይህ ነው እንግዲህ ሊያም መልስ ሰጥታለች። የቅርብ ዘመድ ነኝ፣ ቤተሰብ ነኝ፣ ከማንም በላይ እኔ ቅርብ ነኝ ብላ ብዙ አንዳንድ ነገሮች ተናግራለች። ለ6 ዓመት ሙሉም ስታስታምም እንደነበረች ይህን ሁሉ ተናግራለች። ያው እግዚአብሔር ያጽናቸው እናት፣ እግዚአብሔር ያጽናሽ። በምን ቃል ትጽናኛለሽ እንግዲህ።